ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ነሐሴ 2 ቀን 2016 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። በአማራ ክልል የተቀሰቀሰውን ጦርነት ተከትሎ ተቋቁሟል የተባለው የሰላም ካውንስል የሚዲያ ግብዓት ከመሆን የዘለለ ስራ ሲሰራ አላየንም ሲሉ አሻም ያነጋገረቻቸው ነዋሪዎች ገለጹ። ከማክሮ ኢኮኖሚው ማሻሻያ በኋላ የኑሮ ውድነቱ ከመጠን በላይ መጨመሩን አሻም ያነጋገረቻቸው የሐዋሳ ከተማ ነዋሪዎች ገለጹ። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የባህር ጠረፍ ተጠቃሚነት የመግባቢያ ሰነድ ስምንተኛ ወሩን ደፈነ። በኬንያ የሚመራው የሰላም አስከባሪ ኃይል በሄይቲ ሁከቶችን ከመቆጣጠር አኳያ አበረታች ውጤት እያመጣ ነው ተባለ። የተባበሩት መንግስታት የጸጥታው ምክር ቤት ሁለት የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል ጦር መኮንኖች ላይ ማዕቀብ ሊጥል መሆኑ ተሰማ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በአማራ ክልል የተቀሰቀሰውን ጦርነት ተከትሎ ተቋቁሟል የተባለው የሰላም ካውንስል የሚዲያ ግብዓት ከመሆን የዘለለ ስራ ሲሰራ አላየንም ሲሉ አሻም ያነጋገረቻቸው ነዋሪዎች ገለጹ። ነዋሪዎቹ አያይዘውም ህዝቡ ሰላም ከመናፈቁ የተነሳ በካውንስሉ ላይ ተስፋ ሰንቆ እንደነበርም አንስተዋል። ይህ ካውንስል ከተቋቋመ በዛሬው ዕለት ሁለተኛ ወሩን ደፍኗል። አዲስ እንግዳ ሰው።
በአማራ ክልል እየተዋጉ የሚገኙትን የመንግስት የጸጥታ አካላትና የፋኖ ኃይሎችን ለማደራደር የአመቻችነት ሚና ለመጫወት የተቋቋመው የሰላም ምክር ቤት መቋቋምን አስመልክቶ በይፋ በመንግስት ኮሚኒኬሽን አገልግሎት ጽሕፈት ቤት መግለጫ ከተሰጠ ዛሬ 2 ወሩን ደፍኗል። ካውንስሉ ተቋቁሞ ወደ ስራ መግባቱን ይፋ ካደረገ 2 ወራት ቢቆጠሩም በተጨባጭ መሬት ላይ የተመለከትነው ነገር የለም ሲሉ ለአሻም አስተያየታቸውን የሰጧትና ስማቸው እንዲገለጽ ያልፈቀዱ በክልሉ የተለያዩ አቅጣጫዎች የሚገኙ ነዋሪዎች ተናግረዋል።
አሁን አሸማጋይ ኮሚቴ አሊያም ደግሞ የእርቀ ሰላም ኮሚቴ የሚባለው ከተቋቋመ ጀምሮ አብዛኛው ሰዓት ማወቅ የተቻለው ሚዲያ ላይ ነው። የባህር ዳር ሕዝብና አካባቢዋም በጥቅሉ አቅርቦም ያወያየው አሊያም ደግሞ በንግግር ደረጃም የመፍትሄ ሀሳቦችን ለማስቀመጥ መድረኮችን የፈጠረለት አካል የለም። ነገር ግን አሸማጋይ ኮሚቴ ወይም ደግሞ የሰላም ኮሚቴ የሚባለው በሚዲያ ላይ ነው ህዝቡም እንደ ማንኛውም ሰው ማወቅ የቻለው። ከዚያ ውጭ ግን መሬት ላይ የወረደ የተሰራ ስራ ብዙም አልታየም፣ እንደ ባህር ዳር ከተማ ማለት ነው።
እኛ አካባቢ ያው አልመጡም። ሰው ወደዛ ወደ ትግራይ ክልል ጫፍ ላይ ነው መጥተው ነበረ ብለዋል። ያው አልፈው ነበር የሚል ነው።
ከቆቦ አስተያየታቸውን የገለጹት ነዋሪ እንደሚሉት ምንም እንኳን የካውንስሉ መቋቋም ጥሩ ቢሆንም በጣም ዘግይቷል። ማህበረሰቡ ከፍተኛ ጫናና ሀዘን ውስጥ ነው ያለው ይላሉ። በሌላ በኩል በጎንደር ከተማ ነዋሪ የሆኑት አስተያየት ሰጪ ልክ እንደ ሌሎቹ አስተያየት ሰጪዎች እሳቸውና የአካባቢው ማህበረሰብ ከካውንስሉ የጠበቀውን ውጤት ባለፉት ወራት ባለማየቱ ቅር መሰኘቱን ገልጸው በአካባቢያቸው የውይይት መድረኮች ስለመከፈቱ ግን እመሰክራለሁ ይላሉ።
ቢሆን ይህ አሁን ይህ ሀሳብ ማን ነው የተቀደሰ ሀሳብ ነበረ ቀደም ብሎ ቢሆን ማን ነው። አሁን ግን እንዳለ ሁሉም ርፍሽፍሽ ብሎ ቤቱ ማይኛ ሆኖበት፣ ህብረተሰቡ ማይኛ ሆኖበት፣ ልጁ ሙቶበት ያለው ሁሉም ቆስሏል። እኔ እንጃ እንግዲህ ተስፋ የለኝም። ቀደም ብሎ ቢሆን በጣም አሪፍ ነበረ።
እኛ እንግዲህ በሰላም ካውንስሉ ላይ ትልቅ ተስፋ ጥለን ነበር በመጀመሪያ ማለት ነው። ምክንያቱም የሰላም ካውንስሉ ያለውን ነባራዊ ችግር ተረድቶ ሀገራዊ ችግሩንና የገጠመንን ችግር በአግባቡ ተረድተው ወደ ሰላም እንዲመጣ ሁላችንም በኢኮኖሚም በሀሳብም በጉልበትም ለማገዝ ተዘጋጅተን ነበር። ግን ፍጻሜ ባለመድረሳቸው ያው የሁላችንም ስሜት ተጎድቷል፣ በአሁን ባለንበት ወቅት ማለት ነው። በካውንስሉ በኩል እንቅስቃሴ አሁንም እስከ ዛሬዋ ቀን ጭምር በካውንስሉ አማካኝነት እንቅስቃሴ አለ።
ህብረተሰቡ ምንም በማያሻማ ሁኔታ ሰላምን ይፈልጋል የሚሉት አስተያየት ሰጪዎቹ ያለበትን ከፍተኛ ጫናና የሰቆቃ ኑሮ በማንሳት ካውንስሉ ከመቋቋሙ ጋር ተያይዞ ተስፋ የሰነቁትን ነገር ያስታውሳሉ።
ሰላሙ በጣም ቆንጆ ይፈለግ ነበረ። ያው ህብረተሰቡ ያው ልብ ሌላ ገብታን የሚለውን ነው እንጂ ሰው ከሚሞት፣ ነገር ከሚጠፋ፣ ቤት ከሚቃጠል፣ ቤት እህቶቻችንና እናቶቻችን ከሚደፈሩ ሰላሙ በጣም አሪፍ ነበረ፣ ቆንጆ ነበር። እንፈልገዋለን። እንደ ሰላም ያለ ነገር የለም። ሰላም ካለች ጥሩ እንቅልፍ ነው የምተኘው። እኛ አካባቢ ላይ አሁን በጣም ችግር ነው ያለው። ቢያንስ እንደው ከ70 መቶ ከ170ው በቃ ምንም እስከ ችግር ላይ ነው። ያው የሰላሙ እንትን በጣም የከበደ ነው። ያውም ያንም እንደዛም ብዬ ልቤ ሞላ አድርጌ አልነግርሽም። ምናልባት ህብረተሰቡ ያለው ሀሳብ ሌላ ነው።
ከተማው ነዋሪም ይሁን እንደ አጠቃላይ እንደ ባህር ዳር ዙሪያ እዚህ ያለው ማህበረሰብ ሁሉም ሰላም ወዳድ ነው። የዲሞክራሲ አማራጮች እንዲፈጠሩለት ይፈልጋል። የተረጋጋ ሰላም እንዲሰፍን ይፈልጋል። ለዚህም ደግሞ የሰላም ኮሚቴ መዋቅሩን አደረጃጅቶ መዋቅራዊ ስልቶችን ፈጥሮ ደግሞ በተጠናከረ ሁኔታ ሰላምን እንዲያሰፍንለት ይፈልጋል። ከዚያ በመቀጠል ደግሞ ማንኛውም ወደ ግጭት የሚመጡ አካላት የትኛውም ይሁን በየትኛውም ጎራ ያሉ አካላት በሰላም ተነጋግረው ችግሮችን ፈተው የተረጋጋ የአስተዳደር ስርዓት ከተማው ላይ እንዲመሰረትለት የማይፈልግ አካል የለም። ሁሉም ይጠብቅ የነበረው ይሄንን ነው።
ከጎንደር አስተያየታቸውን የሰጡት ነዋሪ በአንጻሩ ካውንስሉ ስራውን ለመስራት ተግዳሮት የሆነበት ሁኔታ ስለመኖሩና ይህም በክልሉ ያለው የሰላምና ጸጥታ ሁኔታ ተንቀሳቅሶ እንዳይሰራ እንዳደረገው ተናግረው እኛንም ከአንድ ሁለቴ አወያይቶናል፣ እገዛ እንድናደርግም ጠይቆን ነበር ሲሉ ተስፋ እንዳላቸው ጭምር ይገልጻሉ።
ያው እንቅስቃሴው አማካኝነት እንግዲህ ያለው ነባራዊ ሁኔታ ከጸጥታው አንጻር ካውንስሉ አባሉን ይዞ ለመንቀሳቀስ ከቦታ ወደ ቦታ ለመንቀሳቀስ ስላልቻለ በአካባቢው በከተማው እንቅስቃሴ አለ። እኛን ጨምሮ እኛ ነዋሪዎችን ጨምሮ እኛ እንግዲህ የድርጅት ሰራተኞችን ድርጅት ነው የምንሰራው፣ ሆቴል ነው የምንሰራው። እኛም የምንፈልገው ሰላም ነው እና የሰላሙን አንዱን እንቅስቃሴ የምንፈልገው እኛ ነበርን። አጠቃላይ በከተማው ነባራዊ ሁኔታ ያለው እንቅስቃሴ ሰላም ፈላጊ ነው። ሆኖም ግን የሰላም እንቅስቃሴውን ይዞ ለመንቀሳቀስ በአካባቢው ባለው የጸጥታ ውጥረት አማካኝነት ፍጻሜ ላይ አልደረሰም እንጂ እንቅስቃሴው አለ። ከማህበረሰቡ ጋር እንግዲህ ቢያንስ ለ2 ለ3 ቀን ያክል ስብሰባ ተሰብስበው በስልክም እንደዚሁ በአካል የምናውቃቸው ሰዎች ሲያወያዩን ምንድን ነው ሰላም ካውንስሉ መሬት ላይ ወርዶ ለመስራት ዝግጁ ነው። በማህበረሰቡ በኩልና በአጠቃላይ በከተማ ነዋሪዎች ደግሞ ያላችሁን ምላሽ ንገሩን፣ ምን ማገዝ እንዳለባችሁ እና ከኛ የሚጠበቀውን ነገር ንገሩን አሉን። እኛ ደግሞ የምንፈልገው ሰላም ነው። ወደ ሰላም መጥተው እንዲደራደሩና ወደ ሰላም መጥተው ወደ እርቅ እንዲሰፍን ያለን አቅምና ጉልበት እንጠቀም የሚል ነው የሰጠናቸው ምላሽ። ፍጻሜ ላይ ስላልደረሰ ይሄ ነው ልልሽ አልችልም፣ ግን ተስፋ አለን፣ ሰፊ ተስፋ አለን ከፊት።
ህብረተሰቡ በሚፈለገው ልክ የሰላም ጥማቱ አልተፈታም፣ የመፍትሄ አቅጣጫዎች አልተቀመጡም ያሉት አስተያየት ሰጪዎቹ ህዝቡ የሚናፍቀውን በወቅቱ ባለማየቱ ተስፋው እየተሟጠጠ ነው ሲሉ በሁሉም አካላት ሊደረጉ ይገባል የሚሉትን አስተያየትና የመፍትሄ ሀሳብ አጋርተዋል።
ጥያቄውን በአግባቡ መንግስት ቢመልስ በጣም አሪፍ ነበር። ሰላም አድርጎ የተባሉትን ነገሮች አግባቡና በትክክል ጥያቄው ከመለሰ ምን ሁሌ ሌላ ምን የሚፈለገው ነገር አለ? አሁን ሀላ የሚወራው እንዳለ ብነግርሽ ማለት ሀላ የሚነገረው ሌላ ነው። ሀታ የሚሰራው ስራ ግን በጣም ከባድ ነው። ያው አይዘልቀውም። ጀመር አድርጎ ለመተው ያው ለማታለል ህብረተሰቡን እንትን ለማለት ነው እንጂ አይዘልቀውም እንጂ ከዘለቀው በጣም አሪፍ ነበረ።
እንደ ሀሳብ አንስተን ከሄድን ሁሉም የኃላፊነት ስሜት ተሰምቶት የሰላም አማራጮችን መጠቀም ወደ ሰላም መድረክ ሊያመጡን የሚችሉ መንገዶችን ለመፍጠር ደግሞ ህብረተሰቡም ቢሆን የሚመለከታቸው አካላትም ቢሆን በጋራ በመወያየት በቅርበት ችግሮችን በመፍታት የተረጋገጠ ሰላምን ማስፈን መቻል ደግሞ ወደር የሌለው አማራጭ ነው።
በአንዳንድ አካባቢዎች በማህበረሰቡ ዘንድ ባለው ሀዘንና ጭንቀት የሚታየው ቂም የመያዝና የማክረፍ ሁኔታም ቢሆን ለሰላም በር እንዳይከፍቱ ሊያደርግ አይገባም። እስካሁን የደረሰው ሀዘን ይበቃል፣ ተጨማሪ ሞትና ውድመት ማስተናገድ አይገባምም ብለዋል። አሻም ካውንስሉ ባለፉት 2 ወራት ምን ምን ስራዎችን አከናወነ ለሚለው ጥያቄ የምክር ቤቱን የስራ ኃላፊዎች ለማነጋገር ብትሞክርም ለጊዜው አልተሳካም። ይሁንና ከ6 ሳምንት በፊት በወቅታዊ መሰናዷ የካውንስሉን መቋቋም አስመልክታ የህዝብ ግንኙነት ኃላፊ እያቸው ተሻለ ጋር ባደረገችው ቆይታ የፋኖ ኃይሎች ዝግጁ ከሆኑ መንግስት ለመደራደር ዝግጁ መሆኑን ነግሮናል ሲሉ መናገራቸው አይዘነጋም።
በአማራ ክልል አንዳንድ አካባቢዎች የትራንስፖርት እንቅስቃሴ መቋረጡን ተከትሎ በሪፈር ሊድኑ የሚችሉ ታካሚዎች እየሞቱባቸው መሆኑን አንድ የጤና ባለሙያ ላሻም ተናገሩ። ከሰሞኑ በፋኖ ትዕዛዝ ተዘግቷል የተባለው የትራንስፖርት እንቅስቃሴ ዳግም መከፈቱን ተከትሎ ማህበረሰቡ ወደ ሰላማዊ እንቅስቃሴ ሲመለስ የመንግስት ኃይሎች በበኩላቸው እንቅስቃሴ መገደባቸውን ነዋሪዎች ላሻም ተናግረዋል። ራሳቸውን የኮማንድ ፖስት መምሪያ አስተዳደር እንደሆኑ የገለጹልን ሀብታሙ ሱባለው በበኩላቸው መንግስት የተዘጋውን መንገድ ለማስከፈት እየሰራ መሆኑን ተናግረዋል። መሰረት ነቃ።
ነዋሪዎቹ በተለይ ከአሻም ጋር ባደረጉት አጭር የስልክ ቆይታ በክልሉ የፋኖ መመሪያዎች ተፈጻሚ እየሆኑ ናቸው በሚል ንግዳቸውን በዘጉ አካላት ላይ መንግስት የቅጣት እርምጃ እየወሰደባቸው እንደሚገኝ አብራርተዋል። ከባለፈው ነሐሴ 7 ቀን 2016 ዓ.ም ጀምሮ በተለይም በጎጃም የፌዴራል መንገዶችን ጨምሮ የትራንስፖርት እንቅስቃሴው ተቋርጦ መቆየቱን አስታውሶ የሚናገሩት አሻም ያነጋገረቻቸው የደብረ ማርቆስ፣ የፍኖተ ሰላምና የመርጦ ለማርያም ከተማ ነዋሪዎች የፋኖ ኃይሎች መንገዱን በይፋ ከፍተናል ቢሉም ዛሬ ላይ ደግሞ በመንግስት አካላት የተነሳ እንቅስቃሴው ነው ብለዋል። የተሽከርካሪ ባለንብረቶች ለዘወትር ስራቸው መናኸሪያ ገብተው የስራ ስምሪት ሲወስዱ ከ3000 ብር እስከ 5000 ብር ድረስ እየተቀጡ ስለመሆናቸው አንስተው የፋኖ ኃይሎች በበኩላቸው የመንግስት አካላት ያወረደውን ቅጣት መመሪያ ለሚተገብር የተሽከርካሪ ባለቤት 30 ሺህ ብር እንቀጠዋለን እያሉ እንደሚገኙ አብራርተዋል። በመንግስትም ሆነ በፋኖ ኃይሎች በኩል የሚወርዱ መመሪያዎች የህዝብን የዕለት ተዕለት እንቅስቃሴ በማዳከም የማህበረሰቡን ህይወት ከባድ እያደረጉት እንደሚገኙም አመላክተዋል። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የጤና ባለሙያ እንደሆነ የገለጡልን ግለሰብ በተለይ የትራንስፖርት እንቅስቃሴ ገደቡን ተከትለው ለተሻለ ሕክምና ወይም refer ቢላኩ መዳን የሚችሉ ህሙማን ጭምር እየሞቱባቸው እንደሆነ ተናግረዋል።
ብዙ ሰዎችን መላክ እየተቻለ ሳይላኩ ቀርተዋል። ከዚያ ያለው አማራጭ ምንድን ነው? ቢሞቱም ቢድኑም በተቋም ያለውን አገልግሎት እስከ መጨረሻው ድረስ ያገኛሉ። አንድ እዚህ እንደ እንትኑ ቦታው በጣም ሞቃታማ ነው እና በረሃ ቦታ ስላለ ወባ ወረርሽኝ በጣም በስፋት አለ። አሁን እዚህ እኛ ጋር መንግስት ተረጋግቶ ስራ ለመስራቱ ነው እንጂ በዚህን ሰዓት ይህንን ወረርሽኝ ታች ድረስ ያለውን ነገር አይቶ ቅድመ ጥንቃቄ የሚያስፈልገውን ቅድመ ጥንቃቄ even ካጎበር ጀምሮ እንኳን ያለውን ስርጭት አሁን በዚህን ሰዓት በቃ ማሰራጨት የሚያስፈልግበት time ላይ ነበረ ያለነው። ሲቀጥል እነዚህ ውሃ ያቆሩ ቦታዎችን ከማፋሰስ አንጻር ምንም የሚሰራ ስራ የለም። ይሄ ምንድን ነው? መንግስት ተረጋግቶም ቦታ ላይ የለም። እዚህ አሁን እኛ ጋር ያለው ያው ፋኖ ነው ያለ፣ መንግስት የሚባል የለም። በዞን ደረጃ ሆኖ እያስተዳደረው ያለ እና እሱ ስለሆነ አንድ በወባ በጣም የታከመች የደከመች ህፃን የ11 አመት ህፃን መጣችና almost እሷ በቃ ራሷን ስታለች ምናምን። ስለዚህ እቺ ህፃን የምትገለገለው ሆስፒታል ሆና በቃ እዚያው admit ሆና ተኝታ ነው መታከም የምትችለው የነበረው። ግን የሚሄድ መኪናም የለም፣ ባጃጅም የለም፣ ምንም የለም። ያለው አማራጭ በቃ እስከምትሞት ድረስ ያለህን ነገር አንተ treat ታደርጋታለህ። ያው መጨረሻ ላይ ያው ከአቅም በላይ ከሆነ መቼም ህይወት ግን ልትሰጥ አትችልም። ባለህ አቅም ነው ልትረዳ የምትችለውና እንደዛ ሆነ ያቺ ህፃን ሞታለች።
ከጤና ክትትሉን ባሻገር ማህበረሰቡ በተለይ የከተማው ነዋሪ የዕለት ህይወቱን የሚገፋው በቀን ተቀን ግብይት ስለመሆኑ ጠቅሰው የትራንስፖርት እንቅስቃሴው በመታቀቡ የንግድ ሁኔታው ጤናማ ባለመሆኑ የኑሮ ውድነቱ ከሚታሰበው በላይ ሆኗልም ብለዋል። በአማራ ክልል በተለይ አሻም ያነጋገረቻቸው ነዋሪዎች በሚገኙበት ሁለቱ ዞኖች የሚገኙ ማህበረሰቦች በሁለቱ አካላት ከሚወርዱ መመሪያዎች የተነሳ ሰፊ ውዝግብ ውስጥ መግባታቸውን ጠቅሰው ማህበረሰቡ ከመንግስትም ሆነ ከፋኖ ኃይሎች የሚወርድን ትዕዛዝ የሚተገብረው ህይወቱን ለማትረፍ ስለመሆኑ ተናግረዋል። ከሰሞኑ የትራንስፖርት እንቅስቃሴው መከፈቱን ተከትሎ የትራንስፖርት ስምሪት የወሰዱ ሰላማዊ ያልታጠቁ ዜጋዎች መገደላቸውን ጠቅሰው አንዳንድ ሲሉ የገለጧቸው ሰዎች መንገድ ላይ ጭምር እየታፈሱ እየተወሰዱ መሆናቸውን አክለው ዛሬ ላይ የሰዎች እንቅስቃሴ ሁሉም በእግር ሆኗል ብለዋል።
አዎ፣ ትናንትና ከትናንት ወዲያ በፊት በሳምንት በፊት በነበረው መንገድ መዘጋት ማለት ነው። መንግስት ለምን እነሱ ሲያዟችሁ ዘጋችሁ ብለው በእነሱኞቹ መግለጫ ሲሰጡ መንገድ ተከፍቶ ነበር። ከተከፈተ በኋላ እነሱ ሲያዟችሁ ትከፍታላችሁ፣ ከዚህ በኋላ እኛም እናዛችኋለን፣ ከዚህ ታንቀሳቀሳችሁ 3-3 ሺህ ብር እንቀጣችኋለን ተብለው እንደገና ደግሞ እነዚህኞቹ ደግሞ ለእሱ እንደዚህ 3,000 ብር ተከፈላችሁ 30,000 ብር እናስከፍላችኋለን ብለው ማስጠንቀቂያ ሲሰጧቸው ነበር።
ዝግ እንደሆነ ሁሉም ይታወቃል። አሁን ሲከፈት ባለፈው ሱቅ እየተዘጋ እየታሸገም ነበረ እና በአጋጣሚም ደግሞ አንዳንድ ሰዎች በመንገድ ላይ ሲጓዙ እየታፈሱ እየተገደሉም ያለበትን ምክንያት ነበረ። ከቋሪት ተክሎ መጥቶ ፍኖተ ሰላም ላይ ነበር የተቀመጠ ያለ እና ሸሽተው የመጡ ሰዎች ነበሩ። ከቋሪት የመጡ እነዚያን እየተመቱ እናንትን እያሉ በመስመር ላይ እየወደቁ ነበር ያሉ በዚህ ብዙ አሁንም እንቅስቃሴው ብዙም አይደለም።
አሁን እኛ ከፍተናል ብሎ ያው የፋኖ አመራሮች መንገዱን ሲከፍቱት አሁን እነሱ ደግሞ አሁን ማን አባቱም መንቀሳቀስ የለበትም፣ ቅድም ተጓዝ ብትባል እምቢ ብለህ ለፋኖ ኃይሎች ዘግተህ ቆይተህ አሁን ደግሞ በራስህ ሀሳብ እነሱ ተጓዝ ሲሉ ማንም ሰው አትንቀሳቀስም በሚል ባጃጆች፣ መኪኖች፣ ሌላ በቃ ተንቀሳቃሽ ነገሮች ቆመዋል።
በተመሳሳይ መልኩ ነዋሪዎች ከአሻም ጋር በነበራቸው አጭር ቆይታ የትራንስፖርት እንቅስቃሴው መታቀቡን ተከትለው እነርሱ የሚኖሩበትን አካባቢ የንግድ ሁኔታ ያብራሩልን ሲሆን ማህበረሰቡ በኢኮኖሚ በጣም ሲሉ በገለጡት ልክ እየተጎዳ እንደሚገኝ ግልጽ አድርገዋል። በማከልም የፋኖ ኃይሎች የዘጉትን እንቅስቃሴ ከፍተናል ካሉ በኋላ የተወሰኑ የምርት ግብዓቶች ወደ ከተሞች መግባት የጀመሩ ቢሆንም የመንግስት ኃይሎች በበኩላቸው እንቅስቃሴውን ማቀባቸውን ተከትሎ የኑሮ ሁኔታው አሰቃቂ ሆኗል ባይ ናቸው። የነዋሪዎቹን አስተያየት ተከትለው አሻም የዞንና የክልሉን ከፍተኛ የመንግስት የስራ ኃላፊዎች ለማነጋገር ተደጋጋሚ ጥረት ያደረገች ሲሆን ስብሰባ ላይ ነኝ የሚል ምላሽ ከማግኘት ያለፈ ላነሳቸው ጥያቄ ተገቢውን ምላሽ አላገኘችም። የዞንና የክልል የስራ ኃላፊዎች ለነዋሪዎች ቅሬታ ምላሽ ባይሰጡም ራሳቸውን የደብረ ኤልያስ ወረዳ ኮማንድ ፖስት አስተዳዳሪ እንደሆኑ የገለጡልን ሀብታሙ እሱባለው መንገድ ዝግ መሆኑን እንደሚረዱ በግልጽ ተናግረዋል። አስተዳድሩ አክለውም መንገድ የዘጋው አካል መንግስት አለመሆኑን አስቀድመው ፋኖ ጥሎት የነበረውን እገዳ ተከትሎ ባልተንቀሳቀሱ መኪኖች ላይ መንግስት አስተዳደራዊ እርምጃ መውሰዱን ተከትሎ የተፈጠረ ስለመሆኑ አብራርተዋል።
ከዚህ ቀደም ፋኖ ጥሎት በነበረው እገዳ መኪኖቹ እንዳይንቀሳቀሱ ሲባል የመንግስት ፍላጎት ደግሞ ትራንስፖርት መገታት መቻል የለበትም፣ ስለሆነም እንቅስቃሴ እንዳታቆሙ የሚል ነው የነበረው። ከዛ በኋላ እነሱ ጽንፈኛው ጥሎት የነበረውን እገዳ አነሳው ሲል መንግስት መጀመሪያም ቆሞ ስላላልኳችሁ ትራንስፖርት ስላስተጓጎላችሁ የሆነ ቅጣት ነገር አለ ይመስለኛል፣ ትራንስፖርቱ ዘርፍ ላይ ማለት ነው። በዛ መንገድ የተቀጡ ሰዎች አሉ፣ ሁሉም አይደለም። እነዛ ሰዎች ይህን ቅጣት አልከፍልም ሲሉ እና የሚሰራ መኪና ካለ እኛን እያስቀጣችሁ እናንተ ግን ባንዳ ስለሆናችሁ ተብሎ ከዛኛው side ማስፈራሪያና ዛቻ ስለተደረገባቸው ነው። በእርግጠኝነት ይህንን አንድ የትራንስፖርት አሽከርካሪ ወይ ባለቤት ጋር ብትደውል ማነው ቁሙ ያላችሁ ብትለው የሚነግርህ ሀቅ ይሄ ነው።
አስተዳዳሪው በማከልም ክልሉን እየመራ ያለው መንግስት እስከሆነ ድረስ የትኛውንም ዋጋ በመክፈል ተሽከርካሪዎች ወደ ስራቸው እንዲመለሱ ማድረግ ይገባል ብለዋል። በተለይ የጤና ባለሙያው ያነሱት የወባ ወረርሽኝ በወረዳው መከሰቱን አንስተው ምንም እንኳን ሆስፒታሎች ቢኖሩም ተሽከርካሪዎች ከሌሉ ግብአቶችን ማግኘት ስለማይቻል የትራንስፖርት እንቅስቃሴውን ዳግም መመለስ አስፈላጊ እንደሚሆን ነው ያላቸውን እምነት የገለጡት።
ነገር ግን አሁንም ቢሆን ክልሉን እየመራው ያለው መንግስት ስለሆነ whatsoever የትኛውም አይነት ዋጋ ተከፍሎ ተሽከርካሪዎች ወደ ስራ እንዲገቡ ማድረግ በእነዛኛዎቹ በጽንፈኛው በፋኖ ኃይል አሳበን ምንተው አይደለም፣ መስራት ይጠበቅብናል እና ወደ ስራ እንዲገቡ ማድረግ መቻል አለብን። Because ወባ ችግሩ አለ፣ ወረዳችን ላይ ደራሽ በሽታዎች አሉ። ሆስፒታል አለ። ሆስፒታሉ ግብአት ሊያገኝ አይችልም ተሽከርካሪ ካልፈቀድክ። ዘንድ ተከታትለን ወደ ስራ እንዲገባ ከሚመለከታቸው አካል ጋር እየሰራን ነው።
የስራ ኃላፊው አክለው ስራ ጀምሮ የነበሩ ተሽከርካሪዎች መኖራቸውን ጠቅሰው መንግስት በወሰደው አስተዳደራዊ እርምጃ ስራ ማቆም አዋጪ መንገድ ባለመሆኑ ዳግም ስራ መጀመር እንዳለባቸው ነው ምክረ ሀሳባቸውን ያቀረቡት።
የውጭ ምንዛሬ በገበያ ዋጋ እንዲተመን ከተደረገ በኋላ ባለው አንድ ወር ጊዜ ውስጥ የዋጋ ለውጥ በሁሉም ፍጆታዎች ላይ መስተዋሉን አሻም ያነጋገረቻቸው የአዲስ አበባ ሸማቾችና ነጋዴዎች ገለጹ። አሻም የማክሮ ኢኮኖሚ ማሻሻያው አንደኛ ወር መድፈኑን ተከትሎ የገበያ ሁኔታውን ቃኝታለች። ኢየሩሳሌም አለሙ።
ልክ የዛሬ ወር ሐምሌ 22 ቀን 2016 ነበር መንግስት የማክሮ ኢኮኖሚ ፖሊሲ ማሻሻያ አድርጌያለሁ ሲል ይፋ ያደረገው። ይህ መረጃ ከተሰማበት ዕለት ጀምሮ አሻም አዲስ አበባን ጨምሮ ቅኝት ባደረገችባቸው 9 ክልሎችና በርካታ የአገሪቱ አካባቢዎች መሰረታዊ የኑሮ ፍጆቶችን ጨምሮ ከፍተኛ የዋጋ ጭማሪ በምርቶች ላይ መደረጉን ተመልክታለች። ይሁን እንጂ መንግስት ያልተገባ ጭማሪ አድርገዋል ባላቸው ንግድ ተቋማትና ምርት በደበቁ ነጋዴዎች ላይ ወሰድኩት ባለው እርምጃ የዋጋ መረጋጋት መስተዋሉን አሻም በዚሁ ቅኝቷ ከሸማቾችና ነጋዴዎች እንዲሁም የመንግስት የስራ ኃላፊዎችን አነጋግራ መዘገቡ አይዘነጋም። ታዲያ ይህ ማሻሻያ ከተሰማ አንድ ወሩን በዛሬው ዕለት በደፈነበትም አሻም በአዲስ አበባ ከተማ አስተዳደር በየካ ክፍለ ከተማ ኮተቤ 02 ገበያ ተዘዋውራ ባደረገችው የገበያ ቅኝት አስተያየታቸውን የሰጡ ሸማቾችና ነጋዴዎች ከማሻሻያው ማግስት በተለያዩ ምርቶች የተስተዋለው ከፍተኛ የዋጋ ንረት ዛሬ የተወሰነ መረጋጋት ማሳየቱንም ገልጸዋል።
እንደ ከሰል ወዘተ የመሳሰሉት ዶላር ከጨመረ በኋላ እንትን ብለዋል። የግዝፈት የዋጋ አሳይተዋል።
አጨማመሩ የ10 ብር፣ የ15 ብር፣ የ20 ብር ነው። በበፊት ሰዓት ላይ ሲጨምር 2 ብር 3 ብር ነው። በእቃ ልዩነቶች ውስጥ አሉ። ሽንኩርት ለመግዛት ከፈለግሽ ሽንኩርት 85 ከተባለ ምናልባት ከቀነሰ 83 ብር ምናምን በሚል ደረጃ ነበር የነበረው። አሁን ላይ ግን ያለው በቃ የ10 ብር የ20 ብር ጭማሪ ነው ያለው።
በፊት የምንሸጥበትና አሁን የምናመጣበት የተለያየ ዋጋ ነው እና እዛም ደግሞ በውድ አምጥተን ከጭማሪ በኋላ ማለት ነው፣ ከዶላሩ በኋላ ዋጋው ለውጥ አለው።
የተወሰነ ለውጦች ሊኖሩ ይችላሉ። እኔ አሁን አጋጣሚ እዚህ ጋር በሶ ልገዛ ነው የመጣሁት እና high የሆነ ጭማሪ የለውም። ቅመሞች ላይ፣ ጤፎች ላይ፣ የተወሰኑ ምርቶች ላይ ሊኖር ይችላል። በተለይ ጤፍ ላይ አለ በዶላር ጭማሪ ምሳሌ አብዛኛውን አትክልት ላይ ነው።
አሁን ምናልባት ይሄ ዶላር ትንሽ ግሽበት አለው። በትክክል የታየባቸው እቃዎች almost እና ቅመም ነገሮች በጣም ጭማሪ አለው። ከውጭ የሚመጡ ነገሮች
የዋጋ ለውጥ አለ። አትክልት አሁን ለምሳሌ ከሽንኩርት ብንጀምር ሽንኩርት የሆነ የ40 ብር የ30 ብር ጭማሪ አለው።
ዶላር ጨምሯል። ያው ደህና ነው ገበያው። ያው ሽንኩርት ነው ትንሽ እንትን ያለው። ሽንኩርት ሰፈር ላይ 100 ብር ሲባል እኛ ደግሞ ዛሬ እስኪ ከቀነሰ ብለን ወደዚህ መጣን ማለት ነው። በሰፈር 120 ብር ምናምን እየተሸጠ ነው ሽንኩርት። ሽንኩርት ነው ትንሽ እንጂ ሌላው ደህና ነው።
እቃ ጨምሮ ሽንኩርት፣ ቲማቲም፣ የተለያዩ ነገሮች ጨምረዋል። ሽንኩርት እስከ ከ100 እስከ 110 እየተሸጠ ነው ያለው።
በመጀመሪያ ዶላር ሲባል ግን ተወዶ የማይሆን ወጥቶ ነበረ።
በኋላ ግን የተሻሻሉ እቃዎች አሉ፣ የመቀነስ ባህሪያት አላቸው።
ያው በጥራጥሬዎች ላይ ከ5 ብር እስከ 10 ብር የጨመረ አለ። ያው ከዛ ከቦታው ማለት ነው። እኛ ከእህል በረንዳ ነው የምናመጣው።
አይ ብዙ ለውጥ የለውም። እንትን ዶላር ምናምን ሲባል ደግሞ ሰው እንትን ሆነ ብዙ ገበያም የለም።
የውጭ ምንዛሬ ማሻሻያው ብቻ አይደለም የምርቶች የዋጋ መጨመርን ያስከተለው የሚሉት ሸማቾችና ነጋዴዎቹ በአገሪቷ የተለያዩ አካባቢዎች የሚስተዋለው የሰላምና ጸጥታ መደፍረስ ተከትሎ የመንገዶች መዘጋትና አሽከርካሪዎች በተፈለገው መጠን ምርትን አጓጉዘው ወደ ከተሞች ማስገባት አለመቻላቸውም ጭምር ነው የሚል አስተያየት አላቸው።
የመንገድ ደህንነት አለመመቻቸቶች፣ ሀገራችን ያለችበት ሁኔታ ጥሩ አይደለም። በዛ በዛ ጭማሪዎች አሉ።
በፍራቻ ነው የሚሄደው። እዚህም ሆኖ ሲልክ እንደዛው ነው። ሹፌሩም ጨክኝ ሄድኩ ብሎ ስለሚያመጣው ጨምሮ ነው የሚናገረው።
ስለዚህ ደግሞ በዚህ ላይ ደግሞ ከጠረ በየዳር ያለው ሀገር ሰላም አውርዶ በፍቅር በሰላም ከሆነ ሁሉም ነገር እኮ ቀላል ነው።
አገር ሰላም ሲኖር ሁሉ ነገር ይረክሳል፣ ኑሮም ይረክሳል፣ ሁሉ ነገር ሰላም ይሆናል ብዬ ገምታለሁ።
በነዳጅ ጭማሪም እቃ ላይ እየተጨመረ ነው ያለው። በተለያዩ ነገሮች እየጨመረ ነው ያለው እና እየታገልን ያለ ነው።
እንደሚወራለት የመንገድ መዘጋጋት ነው የሚባለው። መንገድ ስለተዘጋ ነው የጥራጥሬና የሁሉ እንደዛ የጨመረው በዛ ምክንያት ነው የሚባለው።
የችርቻሮ ነጋዴዎች እንደሚሉት ከሆነ ደግሞ የጅምላ አከፋፋዮች በከፍተኛ ዋጋ ምርት እያቀረቡልን በመሆኑ ገበያውን ለማረጋጋት መንግስት ቁጥጥር ቢያደርግ ባይ ናቸው። ለዚህም ኃላፊነቱ መንግስት በበላይነት ወስዶ ቢሰራ የሚሉት ነጋዴዎቹና ሸማቾቹ ከምንም በላይ የሰላምና ጸጥታው ቢረጋገጥ ምርት በተፈለገው መጠን ወደ ከተሞች ማስገባትና ማስወጣት ይቻላል ሲሉ በሰጡት አስተያየት ምክረ ሀሳቦቻቸውንም አቅርበዋል።
ዋና ለህብረተሰቡ የሚጎዳው ጤፍና ስንዴ የመሳሰሉትን ነው። ስለዚህ ቁጥጥር ቢደረግበት ይታይ ከክፍለ ሀገር ሲመጣ እንዴት ነው የገባ እንዴት ነው ብሎ
ይህን የማረጋጋት ስራ ደግሞ መንግስት ላይ ይጠበቅበታል ብዬ አምናለሁ፣ እንደ ግለሰብ ማለት ነው።
ያው የላይኞቹ የሚያስተካክሉት ነገር ካለ ቢያስተካክሉልን እላለሁ። በጣም ከብዶናል። እውነት ነው። ጤፍ በጣም over ነው፣ ከአቅማችን በላይ ነው እየሰራን ያለ ነው ማለት ነው። እረፍት የሚባል ነገር የለንም።
ያው ሽንኩርትም ከፍ ብሎ ነው ያለው፣ ግን ከመንግስት ቁጥጥሩ ዋናው ከመንግስት ቁጥጥር ነው።
መንግስት ደላላውን ቢቆጣጠር በጥራጥሬም ላይ ይሁን በሁሉም ላይ አሁን የዋጋ ንረቱ የሚፈጠረው ከላይ ነው እንጂ እዚህ ቸርቻሪው ጋር አይደለም።
አሻም በዚሁ ጉዳይ የማክሮ ኢኮኖሚ ፖሊሲ ማሻሻያው ይፋ ከተደረገበት ማግስት ጀምሮ በወር ውስጥ በሁለት ከተማ መስተዳደሮችና በስድስት ክልሎች የተስተዋለውን የገበያ ሁኔታ ነዋሪዎችንና የመንግስት የስራ ኃላፊዎችን አነጋግራ ባጠናቀረችው ዘገባዎቿ በተመሳሳይ ምርቶች ላይ ተመሳሳይ የገበያ ዋጋ ጭማሪዎች መስተዋሉን መዘገቧ አይዘነጋም።
ከማክሮ ኢኮኖሚው ማሻሻያ በኋላ የኑሮ ውድነቱ ከመጠን በላይ መጨመሩን አሻም ያነጋገረቻቸው የሐዋሳ ከተማ ነዋሪዎች ገለጹ። የማክሮ ኢኮኖሚ ማሻሻያው ከተደረገ በዛሬው ዕለት አንደኛ ወሩን የደፈነ ሲሆን አሻምም በሲዳማ ክልል ሐዋሳ ከተማ ተገኝታ ከማሻሻያው በኋላ የህብረተሰቡ የኑሮ ሁኔታ ምን ይመስላል የሚል ቅኝት አድርጋለች። ሚስጥረ ስላሴ ታምራት ከሐዋሳ ተከታዩን ዘገባ ልካልናለች።
የኢትዮጵያ መንግስት የተለያዩ የኢኮኖሚ ማሻሻያዎችን አድርጌያለሁ እያለ መሰንበቱ የሚታወቅ ነው። ማክሮ ኢኮኖሚ ማሻሻያ ካደረገም እነሆ በዛሬው ዕለት ድፍን አንድ ወሩን አስቆጥሯል። አሻምም በተለያዩ ጊዜያት የተለያዩ ዘገቦችን በመስራት ስለ ማክሮ ኢኮኖሚው ምንነት እንዲሁም ደግሞ በኢኮኖሚ ላይ እያመጣ ስላለው ለውጥ ተደጋጋሚ ዘገባዎችን ስትሰራ መቆየቷንና የኢኮኖሚ ባለሙያዎችንም በመጋበዝ አንዳንድ ዘገባዎችን ስትሰራ መቆየቷ የሚታወስ ነው። አሁንም አንድ ወር መሙላቱን አስመልክቶ የማክሮ ኢኮኖሚ ማሻሻያው በሀገሪቱ ኢኮኖሚ ላይ እንዲሁም ደግሞ በህብረተሰቡ የዕለት ተዕለት ለውጥ ላይ ምን አይነት ጫና አሳድሯል በሚል ዘገቦችን እየሰራች ትገኛለች። ዛሬም በሐዋሳ ከተማ ተገኝተን ህብረተሰቡ ስለ ማክሮ ኢኮኖሚ ማሻሻያው ምን ይላል፣ እንዲሁም ደግሞ በኢኮኖሚ ላይ ያመጣው ለውጥ ምንድን ነው በሚል ሰፋ ያለ ጥንቅርን አዘጋጅተናል።
የኢትዮጵያ ኑሮ በጣም በጣም አስቸጋሪ ላይ የጣለው በአሁን ጊዜ ዶላር ነው። ዶላር ራሱ ሁልጊዜ ይቀጥላል፣ የኛ ብር ዝቅ ይላል፣ የኛ ብር ዝቅ ይላል። በዚህ የተነሳ የሀገራችን ብር ተዋርዷል። ከእናቴ ማህፀን ተፈጥሬ እንዲህ አይነት ጊዜ አይቼም አላውቅም። አሁን ጭራሽ የተበላሸ ነገር አየሁ። ጥቂት ሰው ተነሳ፣ ብዙ ድሃ ወደቀ። ከዚህ ድህነት እግዚአብሔር ያውጣን። ጥቂት ሰው አገኘ፣ ብዙ ሰው ወደቀ። ከዚህ ውድቀት እግዚአብሔር ያውጣን፣ እግዚአብሔር ያውጣን። ለኢትዮጵያ እግዚአብሔር ያስብ። ሌላ ኃይል የለንም። ኃይሉ ለእኛ ለሀገራችን ለኢትዮጵያ እግዚአብሔር ይሁን።
እንግዲህ የኑሮ ውድነት በጣም ጨምሯል። ማለት በቃ ከአስቤዛ እስከ ብዙ ነገር ጨምሯል።
ያው ይከብዳል። እንግዲህ ምን እንደምልሽ አላውቅም። ያው ዶላር ጨመረ ነው የሚባለው፣ ግን በዶላር ምክንያት በጣም ኑሮ ውድነት ሆኗል። ሽንኩርቶች ጨምረዋል፣ ዘይቶች ጨምረዋል፣ ብዙ ነገሮች ጨምረዋል እና እኛም በጣም ማለት እየተቸገርን ነው። ቢያንስ እኔ ተማሪ ነኝ። የቤት ኪራይም በዛው በዶላር ምክንያት ብዙ ነገር እየጨመረብን ነው።
ዶላር ጭማሪ ነው የሚሉት፣ የዶላር ምክንያት ነው የሚያቀርቡት። ለምሳሌ በዶላር የማይገዙ ነገሮች፣ የማይሸመቱ ሀገር ውስጥ የሚመረቱ ብዙ ነገሮች፣ ሽንኩርትም አሁን ዶላር አይደለም። ቲማቲም ዛሬ ገዝተሽ ሄደሽ ነገ ይጨምራል። ይህ ምን አይነት እንደሆነ አይታወቅም። መንግስት ይህንን እንዴት እንደሚመለከተው በጣም የሚገርም ነው። በጣም በጣም ያሳቅቃል። ዛሬ ገዝተሽ ሄደሽ ነገ ተመልሰሽ ስትሄጂ ጨምሮ ነው የምታገኘው። ይህ ምን እንደሆነ አይታወቅም። ይህንን ቢመለከቱ ጥሩ ነው። ሄደው ብዙ ጊዜ እንትን ታሸገ ይባላል። የታሸገ እርምጃ ሲወሰድባቸው በትክክል የማይታወቁ አሉ ሱቆች። ለስም ታሸገ ይባላል። በሁለተኛ በሶስተኛ ቀን ይከፈታል። ግን ምንም እንትን ብለው አልተቀሙ። ምን አስተምሯቸው እንደሚከፍቱም እነሱ ወቁ። ቤተሰብ እንዳለ ይልቅ አስቤዛ በሚሸምትበት የሚመጣ ጫና ከእለት እለት የኔ ገቢ ምን ሳይጨምር የሚጨምረው የሚገዛ ነገር ብቻ ነው። ስለዚህ ይህንን ይመልከተው ነው የሚለው መንግስት።
ዶላር መጨመሩ ለእኛ ምንም የጠቀመን ነገር፣ ድሮም ተጎድተናል፣ አሁንም ተጎዳን። በሚቻላችሁ መጠን ዶላሩን ከጨመራችሁ እህሉን ደግሞ ቀነስ አድርጉልን በያቸው። ስለዚህ መንግስት ይህንን ቢያደርግልን፣ ይህን ቢያስተካክል ዶላር 2 መቶ ቢገባ አይቆጨንም። ምክንያቱም እኛ ዶላር ተጠቃሚ አይደለም። ብራችንን የወረደውን ከፍ ሊያደርገው ይችላል። እህል ሰው የሚበላውን ነው ያጣው እኮ። አሁን በተለይ አዋሳ 90-50% እጅ እየዘረጋ ነው፣ አያሳልፍሽም። ስለዚህ ያንን ለማስቀረት እህል እንዲረክስ አድርጉልን ነው። አንድ ሽሮ 150 ብር ነው እዚህ። 150 ብር ከተሸጠ በቀን 50 ብር የማያገኝ ሰው አለ። ይህንን አስተካክሉ በይልን።
አሁን ለምሳሌ እኔ የተለያዩ የኤሌክትሮኒክስ እቃ፣ ስልክ፣ ኮምፒውተር ምናምን እገዛ ነበርና በቃ ሁሉም ቦታ በፊት አሁን ለምሳሌ መተን 10,000 ብር የምንገዛውን እቃ ስንመለስ በትንሹ እንኳን 15,000 ብር ነው ብሎ የሚጠሩት የመጨረሻ ሂሳብ ማለት ነው። ስለዚህ ያው ብዙ የሚባል ደረጃ ነው። ዶላር ብዙ ብዙ እኔ አላቅም፣ ብቻ መናገሩ ራሱ ከባድ ነው።
በተጠናቀቀው የበጀት ዓመት ይሰበሰባል ተብሎ ከታቀደው ውስጥ 1.152 ቢሊዮን ብር አለመሰብሰቡን የአዲስ አበባ ከተማ ኤሌክትሪክ አገልግሎት አስታወቀ። የአዲስ አበባ ከተማ ኤሌክትሪክ አገልግሎት የ2016 ዓ.ም በጀት ስራ አፈጻጸምና የ2017 ዓመት በጀት ዓመት እቅድ ላይ የሚያደርገውን ውይይት በዛሬው ዕለት ማካሄድ ጀምሯል። ህሊና ተክሌ።
በአዲስ አበባ ከተማ ያሉ እስከ 2009 ዓ.ም ለኤሌክትሪክ ኃይል አገልግሎት ሲውሉ የነበሩ መሰረተ ልማቶች የጥራት እንዲሁም አሁን ያለውን ከፍተኛ የኃይል መሸከም የማይችሉ መሆናቸውን የአዲስ አበባ ከተማ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ገበየው ሊካሳ ለአሻም አብራርተዋል። ኃላፊው የኃይል መቆራረጦችን በተመለከተ ኃላፊነት የሚወስደው የኢትዮጵያ ኤሌክትሪክ አገልግሎት ብቻውን አይደለም ያሉ ሲሆን በኢትዮጵያ ኤሌክትሪክ ኃይል በኩልም የሚቋረጡ አገልግሎቶችን መኖራቸውን ገልጸዋል። በተቋሙ በኩል በተደጋጋሚ የኃይል መቆራረጦች የሚያስከትሉ በእቅድ እንዲሁም በድንገተኛ እክል ምክንያት የሚፈጠሩ መሆናቸውን በመጥቀስ በዋነኝነት ግን ሲሉ የኃይል አገልግሎት መሰረተ ልማቶች የአገልግሎት ዘመን ተጠቃሽ ነው ብለዋል።
እሱ ምንድነው? በዋናነት ብዙ ምክንያቶች ቢኖሩም እዚህ ኤሌክትሪክ አቅርቦት ላይ በዋናነት ሁለት ተቋማት ነው የምንሰራው። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት በፊት አንድ ላይ ነበር። 2006 ላይ ነው አንድ ላይ አድርገን የተለያየ ነው። በዛ በኩልም የሚቋረጥ አለ፣ በእኛ በኩልም የሚቋረጥ አለ እና ሌሎች ተጨማሪ ነገሮችም አሉ የሚቋረጥበት ምክንያት። ግን ዋናውን ስናጠቃልል የመሰረተ ልማቱ እርጅና ነባራዊ ሁኔታው ጥሩ ሁኔታ ላይ አልነበረም። እስከ 2009 2010 በጀት ዓመት ድረስ በጣም ደካማ ያረጁ ምሰሶዎች፣ መስመሮቹ የአቅም ውስንነት ያለባቸው፣ አብዛኛው overhead ዛፍ ውስጥ የሚያልፍ እና ለተለያዩ እንትኖች ተጋላጭ የሆኑበት ሁኔታ ነው የነበረው።
ይህን ችግር ለመቅረፍ በርካታ ስራዎች በመሰራት ላይ መሆናቸው የጠቀሱት ኃላፊው ስራዎቹ የጊዜና ገንዘብ የሚያስፈልጋቸው በመሆኑ እንዲሁም በአንድ ጀንበር ሁሉንም መስመር አቋርጦ የሚሰራ ባለመሆኑ ጊዜ ወስዷል ባይም ናቸው። የምስራቅ አዲስ አበባ ኤሌክትሪክ አገልግሎት ማለትም የቦሌ፣ የየካና ለሚኩራ ክፍለ ከተሞችን የሚያጠቃልል ሲሆን በእነዚህ አካባቢዎች እየተከሰተ ያለው የኃይል መቆራረጥ ችግር ከጊዜ ወደ ጊዜ እየጨመረ የመጣው የኃይል ፍላጎት ማስተናገድ የሚችሉ መስመሮች በከፍተኛ ጫና ውስጥ ውስጥ ሆነው አገልግሎት መስጠታቸውና ዝርፊያ ዋነኛ ምክንያቶች መሆናቸው የተናገሩት ደግሞ የምስራቅ አዲስ አበባ ዲስትሪክት ኃላፊ ሙሉጌታ ጋሻው ናቸው።
ከጊዜ ጊዜ እያደገ የመጣ የኃይል ፍላጎትን መነሻ በማድረግ የከፍተኛ ኃይል ተጠቃሚ የከፍተኛ ኃይል መስመሮች በከፍተኛ ጫና ውስጥ ነው አገልግሎት እየሰጡ ያሉት። ስለዚህ ተጨማሪ የሆነ የኃይል ማስፋፊያ ስራ ያስፈልጋል።
ኃላፊው አክለውም ከመሰረተ ልማቶቹ አቅም ማነስ በተጨማሪ ከጊዜ ወደ ጊዜ እየተበራከተ መጥቷል ያሉት የኤሌክትሪክ አገልግሎት መሰረተ ልማቶች ዝርፊያ ተጠቃሽ ምክንያት መሆኑን ጠቅሰዋል። በዲስትሪክቱ በተያዘው በጀት ዓመት ውስጥ ብቻ 3 ከፍተኛ የኃይል ተሸካሚ መስመሮች እንደተዘረፉበትም ገልጿል። ይሄ የኤሌክትሪክ አገልግሎት መሰረተ ልማት ስርቆት በደቡብ አዲስ አበባ ዲስትሪክት ማለትም ንፋስ ስልክ ላፍቶ፣ አቃቂ ቃሊቲ ክፍለ ከተማ እንዲሁም በቦሌና ልደታ ክፍለ ከተማ የተወሰኑ ወረዳዎችን ያካተተ ነው። በዚህ ዲስትሪክት በመሬት ውስጥ በተሰራ መሰረተ ልማት መዘረፉን የደቡብ አዲስ አበባ ዲስትሪክት ኃላፊ ጂሳ ካሳ አብራርተዋል። የእነዚህ መሰረተ ልማቶች መዘረፍ ለቀናት የሚቆይ የኃይል መቆራረጥ እንዲኖር ምክንያት ሆኗል። በፍጥነት ሰርቶም ወደ አገልግሎት ለመመለስ አዳጋች ሆኗል ሲሉ ምክንያቶቹን ዘርዝረዋል።
ትልቅ መስመሮች ላይ በተለይ ለስርቆት የሚመቹ ይሄ underground cable የምንላቸው ነገሮች አሉ። በቅርብ ጊዜ ላይ maintain ያደረግናቸው ብዙ አመት idle ሆኖ የቆየ መስመሮች አሉ። ለምሳሌ ቃሊቲ 2 የሚባል substation አለ። Substation ኑ ላይ ወጪ መስመር የሚወጣበት underground cable ወደ almost ወደ 500 ሜትር የሚጠጋ በሌቦች በወቅቱ የተወሰደውና ከአገልግሎት ውስጥ የሆኑ ያልተወሰደም ከተቆረጠ በኋላም ባዞ ሌቦቹ ወስደው የማይሄዱትንም ወደ አገልግሎት ለመመለስ አንደኛ እነዚህ underground cable ኦቹ ከተጎዱ በጣም ለ maintenance በጣም አስቸጋሪዎች ናቸው። ሁለተኛ ደግሞ ለዛ እቃ የምንጠግንበት በጣም የእቃ አቅርቦት ላይም ችግሮች ይኖራሉ።
አክለውም አገልግሎት ለመስጠት አስቻይ ሁኔታ ላይ ያልሆኑ መሰረተ ልማቶችን ለመቀየር እየተሰራ ስላለው ስራ ተከታዩም ብለዋል።
እንግዲህ እንደ አዲስ አበባ ከተማ ብዙ ስራዎች እየተሰሩ ነው፣ በተለያየ አካል ማለት ነው። በዲስትሪክት ደረጃ ብቻ ሳይሆን በፕሮጀክት ቢሮ ራሱን የቻለ የአዲስ አበባ distribution rehabilitation ቢሮ ተብሎ በተለያየ phase ስራዎች እየተሰሩ ነው። ቀድሞ የነበሩ መስመሮች almost ከ50% በሚባል ደረጃ ወደ ኮንክሪት ወይም ደግሞ conductor ኣቸው ተሻሽለዋል። እነዚህ conductor ኦች የሚሸከሙ insulator ኦች እንደዛውም የሙሉ መስመሮቹ ተሸካሚ መስመር ወይም ደግሞ pole ኦቹም ወደ ኮንክሪት ተቀይሮ እየተሰሩ።
እንደ አጠቃላይ የአዲስ አበባ ከተማ ኤሌክትሪክ አገልግሎት ላይ በሚገኙ ባለሙያዎች ላይ በተደጋጋሚ የስነ ምግባር ግድፈቶች መታየታቸውን ተቋሙም ችግሩ መኖሩን አምኖ መቀበሉን የሚገልጹት ገበየው ዲካሳ ይህን ለማሻሻል ተቋሙ ጥናት በማስጠናት ሰፊ የግምገማ መድረክ የሚያካሂድ መሆኑን ጠቁመዋል።
ድክመቶች አሉብን። እነሱንም ለማሻሻል የወሰናቸው እርምጃዎች አሉ፣ ግን በቂ አልነበሩም። በቂ ስላልነበሩ እነዚህ ችግሮች አልተቀረፉም። አሁን ብዙ ዝግጅቶች አድርገናል። ማለት አንደኛው ስራውን ነው attack የምናደርገው፣ አሁን ከፍሎ የሚጠባበቁ ደንበኞች እንዳይኖሩ ማድረግ። 2017 በእርግጠኝነት እናሻሽላለን። በጣም optimist ነን።
ከስነ ምግባር ጉድለት ጋር በተያያዘ በህብረተሰቡ ቅሬታ የቀረበባቸውና በተቋሙ በኩል በተሰሩ ማጣራቶች በተጠናቀቀው በጀት ዓመት በምስራቅ አዲስ አበባ ዲስትሪክት በ13 ባለሙያዎችና አመራሮች ላይ እርምጃ መወሰዱን የዲስትሪክቱ ኃላፊ ሙሉጌታ ጋሻው ገልጸው እንደ ተቋም አለ ያሉትን ክፍተት አብራርተዋል።
በተገኘ መረጃ ሰራተኞችም ይሁን የስራ ኃላፊዎች ላይ አስተዳደራዊ እርምጃ እንወስዳለን። ባለፈው በጀት ዓመት ወደ 13 የሚሆኑ ሰራተኞችና የስራ መሪዎች ላይ የተለያዩ እርምጃዎች ተወስዷል። ግን ያው ትልቁ ነገር ህብረተሰቡ በዚህ ጉዳይ እንደ ባለቤት አገልግሎት የማግኘት መብት እንዳለው፣ ይህንን መብቱን የማያከብሩ ሰራተኞችና የስራ መሪዎች ሲኖሩ በነጻነት በየደረጃው ያሉ የስራ መሪዎችን በማነጋገር ችግሩን መፍታት እንደሚችል ያው ግንዛቤ የመፍጠር ስራ ላይ የሚቀረን መስሎ ይሰማኛል።
የአዲስ አበባ ከተማ ኤሌክትሪክ አገልግሎት በዛሬው ዕለት የጀመረው የውይይት መድረክ በነገው ዕለትም ቀጥሎ በባለሙያዎች ስነ ምግባር የተመለከተ ሰነድ ለውይይት እንደሚቀርብ አሻም ለማወቅ ችላለች።
ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የባህር ጠረፍ ተጠቃሚነት የመግባቢያ ሰነድ ስምንተኛ ወሩን ደፈነ። ባለፉት 8 ወራት ከስምምነቱ በኋላ ምን ምን ጉዳዮች ተፈጠሩ? የስምምነቱ የአፈጻጸም ሂደትስ ምን ደረጃ ላይ ይገኛል? ሰሞነኛው የግብጽ ወታደራዊ እንቅስቃሴ እንዴት ይታያል? ከስምምነቱ ጋር ያለው ግንኙነትና የኢትዮጵያ መንግስት ምላሽ ምንድን ነው? የሚሉትን ጉዳዮች በስፋት ተመልክተነዋል። እንደሚከተለው ይቀርባል። ታህሳስ 22 ቀን 2016 ዓ.ም በዕለተ ሰኞ ጠቅላይ ሚኒስትር አብይ አህመድ ከራስ ገዟ ሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ ጋር ኢትዮጵያ የባህር በር ተጠቃሚ ያደርጋል የተባለለትን የመግባቢያ ስምምነት መፈራረማቸውን ይፋ አደረጉ። የመግባቢያ ስምምነቱን በተፈራረሙበት ዕለት ጠቅላይ ሚኒስትር አብይ አህመድ እንኳን ለአዲሱ ዓመትና ለአዲሱ የኢትዮጵያ ስብራት ጥገና ቀን አደረሳችሁ በማለት ኢትዮጵያ ካሏት ዋና ዋና ስብራቶች መካከል የሆነው የቀይ ባህርን ተጠቃሚነትንና ማልማትን ፍላጎትን በተመለከተ ከሶማሊላንድ ጋር በተደረሰ የትብብር ስምምነት የመግባቢያ ሰነድ መፈራረም መቻላቸውን ተናገሩ። በተጨማሪም በአዲሱ ዓመት መጀመሪያ ለኢትዮጵያውያንና ለሶማሊላንድ ሕዝብ የምናበስረው የምስራች ይሆናል በማለት በገባነው ቃል መሰረት ሀገራችንን ወደ ቀጣይ ደረጃ እናሸጋግራለን ብለው ነበር።
በተደጋጋሚ ለሕዝባችን ቃል በገባነው መሰረት ኢትዮጵያ ካሏት ዋና ዋና ስብራቶች መካከል አንዱ የሆነው ቀይ ባህርን access የማድረግ በዚያም የማልማት ፍላጎት ከሶማሊላንድ ወንድሞቻችን ጋር በተደረገው የትብብር ስምምነት ዛሬ የመግባቢያ ሰነድ ተፈራርመናል። በኃይል የማስገደድ ፍላጎት የለንም ስንል የነበረው ሀሳብ በተግባር ዛሬ በአዲሱ ዓመት የመጀመሪያው ቀን ለመላው የኢትዮጵያ ሕዝብ፣ የሶማሊላንድ ሕዝብና ለሰላም ወዳድ ሕዝብ፣ ለልማት ወዳድ ሕዝብ ሁሉ የምናበስረው የምስራች ይሆናል።
የሶማሊላንዱ ፕሬዝዳንት ሙሴ ቢሂ አብዲ በበኩላቸው በዛሬው ቀን በአዲስ ዓመት ከኢትዮጵያ ጋር የመፈራረም እድል አግኝተናል። ይህ ጉዳይ ለሁለቱም ሀገራት ጥቅም መሆኑን አንስተው ሌሎች በቀጣይ በሚገጥሙን ነገሮች ሁሉ አብረን እንሰራለን፣ ትብብራችንም የሚጠናከር ነው ሲሉ ተናግረዋል። የወቅቱ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ስምምነቱን አስመልክቶ በሰጡት ማብራሪያ ኢትዮጵያ በቀጠናውና በዓለም አቀፍ ደረጃ ለሚኖራት ሚናና እያደገ የሚገኘው ኢኮኖሚዋን ለመሸከም የሚያስችል አማራጭ እንደሚያስፈልጋት በመግለጽ ከሌሎች ጎረቤት ሀገሮች ጋር ያልተሳኩ የተለያዩ ሙከራዎች መደረጋቸውን ተናግረዋል። ከሶማሊላንድ ጋርም ተመሳሳይ ውይይቶች ሲደረጉ ቆይተው የጋራ ተጠቃሚነትን የሚያረጋግጥና በሰጥቶ መቀበል መርህ ላይ የተመሰረተ መሆኑንና ዝርዝር ነገሮች ግን በሂደት እንደሚገለጹ ገልጸዋል። አክለውም ስምምነቱ በተፈረመ በአንድ ወር ጊዜ ውስጥ ወደ ትግበራ እንደሚገባ እንዲህ ተናግረው ነበር።
ይሄ ስምምነት በተፈረመ በአንድ ወር ጊዜ ውስጥ ሂደቱ እንደሚያልቅ ነው የተግባባ ነው። ይሄ ስምምነቱ ነው። መሬት ላይ ሌሎች ተጨማሪ የሚሰሩ ስራዎች ካሉ በሂደት የሚታይ ይሆናል። ግን የጋራ መግባቢያ ሰነዱ የሚያመላክተው በወር ውስጥ አልቆ ወደ ስራ መግባት የምንችልበትን፣ ሌሎቹ ደግሞ ስምምነቶች ይህን ተከትለው በዝርዝር የሚሰሩበትን ነገር ያመላክታል።
ይህ የመግባቢያ ስምምነት ከተፈረመ ዛሬ ነሐሴ 22 ቀን 2016 ዓ.ም ስምንተኛ ወሩን ደፍኗል። የመግባቢያ ስምምነቱ ከተፈረመ በኋላ የሶማሊያውን ፕሬዝዳንት ጨምሮ የሶማሊያ ባለስልጣናት፣ ተንታኞችና ዜጎቿም ጭምር ስምምነቱን በይፋ የሶማሊያ ሉዓላዊነትን የተጋፋ ነው በማለት ተቃውሟቸውን አሰምተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በተለያዩ ጊዜያትና በተለያዩ መድረኮች ላይ ስምምነቱን እንደሚቃወሙት ተናግረዋል። ለአብነት ያህልም በጣሊያን አፍሪካ ጉባኤ ወቅት በጣሊያን ከሚገኙና ትኩረቱን በደህንነትና በጸጥታ ላይ ካደረገው ሜዶር ፋውንዴሽን ጋር ባደረጉት ቆይታ እንደተናገሩት ኢትዮጵያ ወደብ የማልማት ሆነ የጦር ሰፈር የመገንባት አቅም የላትም፣ ከዚህ ተነሳሽነት ጀርባ የተደበቀ አቅም ይኖራል ሲሉ ተደምጠዋል። አክለውም በተለያዩ ክልላዊና ዓለም አቀፋዊ ድርጅቶች ውድቅ አድርገውታል። ምክንያታቸው ደግሞ የሀገራት ሉዓላዊነት መከበር አለበት የሚለውን ዓለም አቀፍ ሕግ በማክበር መሆኑን ተናግረዋል።
What I know is that Ethiopia has no capacity at all.
እኔ የማውቀው ኢትዮጵያ የባህር ኃይል ሰፈርና ወደብ እንዲሁም የመሸጋገሪያ ኮሪደር ለመገንባትና ለማሰልጠን ምንም አይነት አቅም የላትም። ከዚህ ሁሉ ተነሳሽነት ጀርባ የተደበቀ እጅ መኖር አለበት። የሶማሊያ መንግስት ሀሳቡን ውድቅ አድርጎታል። ሀሳቡን ይዘን ወደ ኢጋድ ሄደናል። ኢጋድም ውድቅ አድርጎታል። የአፍሪካ ህብረትና የተባበሩት መንግስታት ድርጅት ውድቅ አድርገዋል። እንዲሁም የአውሮፓ ህብረት ውድቅ አድርጓል። ሁሉንም ውድቅ ያደረጉት የእያንዳንዱ አባል ሀገሮች ሉዓላዊነትና የግዛት አንድነት መከበር አለበት የሚለውን ዓለም አቀፍ ህግ በማክበር ነው።
The sovereignty and the territorial integrity of each member state has to be respected. That is where the situation is.
ፕሬዚዳንት ሐሰን ሼክ መሐመድ ከዚህም አለፍ ሲል ስምምነቱን ውድቅ የሚያደርግ ህግን ፈርመዋል። የኢትዮጵያ አምባሳደርን ከሶማሊያም አባረዋል። ንግግሮችን ከማድረግና ሉዓላዊነቷ እንዲከበር ከመጠየቅ ባለፈ እንደ ተርኬና ግብጽ የመሳሰሉ ሀገራት ወታደራዊ ስምምነቶችን እስከ መፈራረም ደርሰዋል። አሜሪካም የሶማሊያውን ዳናብ ብርጌድን ለማጠናከር ነው የተባለለትን የጦር ሰፈር መገንባት የሚያስችል ስምምነትን ተፈራርመዋል። የሶማሊያው ፕሬዚዳንት ሐሰን ሐሰን ሼክ መሐመድ ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በግብጽ ካይሮ ከተገናኙ በኋላ ሁለቱ ሀገራት የጦር ኃይላቸውን ለማጠናከር ያለመ ነው የተባለ ስምምነት ተፈራርመዋል። ሶማሊያ በአፍሪካ ሕብረት ስር የሰላም ማስከበር ተልዕኮ ላይ የሚገኙ የኢትዮጵያ ወታደሮች ሀገሪቱን ለቀው እንዲወጡ በጠየቀችው መሰረት በተለያዩ ዙሮች እየወጡ እንደሚገኙ የተገለጸ ሲሆን በቀጣዮቹ ወራትም ቀሪዎቹ እንዲወጡ ጠይቃለች። ይህንንም ተከትሎ የግብጽ ወታደሮች ወደ ሶማሊያ ለሰላም ማስከበር ተልዕኮ ሊሰማሩ እንደሆነም ተነግሮ ነበር። የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ ግብጽ ወታደሮቿን ለሰላም ማስከበር ተልዕኮ በሶማሊያ ለማሰለፍ ያላት ፍላጎት ኢትዮጵያን እንደ አዲስ የሚያሸብር ጉዳይ አይደለም ሲሉ በሰጡት ጋዜጣዊ መግለጫ ተናግረዋል። ይህንን የመግባቢያ ስምምነት መነሻ አድርገው በግልጽ የሻከረውን ግንኙነታቸውን ለመፍታት የሁለቱ ሀገራት አጋር እንደሆነች የሚነገርላት ተርኬ ሀገራቱን ለማደራደር ጥረቶችን እያደረገች ትገኛለች። በዚህም መሰረት በሐምሌ ወር መጀመሪያ ላይ በኢትዮጵያና በሶማሊያ የውጭ ጉዳይ ሚኒስትሮች መካከል የመጀመሪያ ዙር ቀጥተኛ ውይይት ተካሂዶ ነበር። ሆኖም ግን ምንም አይነት ውጤት ሳያስመዘግብ ባለመስማማት መበተኑ ይታወሳል። የተርኬ የውጭ ጉዳይ ሚኒስትር ሀካን ፊዳን አማካኝነት ለሁለተኛ ዙር ውይይት አንካራ የተገኙት የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በአሁኑም ዙር ባለመስማማት አጠናቀዋል። ሆኖም ግን በአንዳንድ ጉዳዮች ላይ መሻሻሎች መታየታቸው ተገልጿል። ይህ የሁለተኛ ዙር ውይይት የተካሄደው ከአንደኛው ዙር ለየት ባለ መልኩ በቱርክ የውጭ ጉዳይ ሚኒስትር አማካኝነት ቀጥታ ባልተገናኙበት ሁኔታ የተካሄደ ነበር። ከተፈረመ 8 ወራትን ያስቆጠረው ስምምነት ባለፉት ወራት ለኢትዮጵያ ይዞት የመጣው አዎንታዊና አሉታዊ ጎን ምንድን ነው በሚል ለተነሳላቸው ጥያቄ ምላሽ የሰጡት ደብረ ማርቆስ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ደጉ አስረስ አሁን ባለው ሁኔታ ምንም ይዞላት የመጣው ነገር አለመኖሩንና ይልቁንም ዲፕሎማሲዋ ላይ ተጽዕኖ ማምጣቱን በመግለጽ ከሶማሊያ ጋር ያለውን ግንኙነት እንዳካረረው አንስተዋል።
ከሚያመጣው ጥቅም ይልቅ አሁን ባለው ሁኔታ አሉታዊ ተጽዕኖ እንደሚፈጥር ተወያይተናል። አሁን እንግዲህ ኢትዮጵያ ያስገኘላት ምንም ይሁን ምን ዲፕሎማሲውን መስክ ትንሽ ያዛባ ይመስለኛል። ዓለም አቀፋዊ ጫናውን እንዲጠነክር አድርጓል። ከሶማሌ ጋር ያለውን ተቃርኖ አባብሶታል። በዚህ ልክ ነው አሁን ያለው። ሌላው ግን እንደተባለው ወደ ተግባር ላይ ውሎ ያስገኘው ፋይዳ እስካሁን ምንም ጎልቶ የሚታይ አይደለም በእኔ እይታ።
ከሶማሊያ ጋር ወታደራዊ ስምምነት የተፈራረመችው ግብጽ ሰላም አስከባሪ ኃይልን ወደ ሶማሊያ ለማሰማራት ያላትን ፍላጎት ከገለጸች በኋላ በዛሬው ዕለት የግብጽ ወታደራዊ ዕቃ ጫኝ አውሮፕላን በሶማሊያ መዲና ሞቃዲሾ ወታደራዊ ቁሳቁስና ወታደሮችን ማራገፋቸው ተሰምቷል። የፖለቲካ ሳይንስ መምህሩ ይህንን በተመለከተ ኢትዮጵያ ከሶማሊያ ጋር የገባችውን ቅራኔ ምክንያት ከማድረግ ይልቅ እንደ ማንኛውም በሶማሊያ ያለው ጉዳይ እንደሚያሳስበው ሀገር ሊታይ እንደሚገባው ተናግረዋል።
የግብጽ መምጣት ከዚህ ጋር ባናያይዘው መልካም ይመስለኛል። ምክንያቱም ግብጽ ሶማሌ ላይ ባለው crisis በማንኛውም ሰሜንና ምስራቅ አፍሪካ ሀገር ወይም እንደ አፍሪካ አባላት ስምምነት አካሂደዋል። ኢትዮጵያም ያንን ማድረግ ትችላለች። ማድረግ በሚጠበቅባት ከማንም ቀድሞ ኢትዮጵያና ሶማሌ ጎረቤት ሀገሮች ስለሆኑ ያ ቢሆን ጥሩ ነው። ሆኖም ግን እዚያ ተሻግራ መጥታ ስምምነት ማድረጓ ብቻ ሳይሆን አይደለም ግብጽ አፍሪካዊቷ ሀገር ቱርኮችን መጥተዋል እኮ እዚያ ላይ።
የፖለቲካ ሳይንስ መምህሩ አክለውም ኢትዮጵያ አሁን ላይ ትኩረቷን ማድረግ ያለባት በሀገራዊ ጉዳዮች ላይ መሆኑን በመጥቀስ የውስጥ አንድነትን ካጠናከሩ በኋላ ወደ እንደዚህ አይነት ዓለም አቀፋዊና ክልላዊ ጉዳዮች መዞር እንደሚገባም ተናግረዋል። አብራችሁን ስለሆናችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎቹን ለማሳለፍ ናትናኤል በላይነህ እየጠበቀን ነው። ወደዚያው አመራን።
አመሰግናለሁ ኃይለ ገብርኤል። እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ያገኘናቸውን የወርቅ ዋጋ ተመን ተከታትለን እንመለስ። የማክሮ ኢኮኖሚ ማሻሻያው ከተደረገ በኋላ ያለው ያለፈው አንድ ወር የዋጋ ግሽበት በከፍተኛ ሁኔታ መናሩ ተገለጸ። ማሻሻያው አንደኛው ወሩን ማስቀጠሉን ተከትሎ ሁለት የምጣኔ ሀብት ባለሙያዎች ምልከታቸውን ለአሻም አጋርተዋታል። ቴዎድሮስ ፍቅሩ።
የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉን ካስታወቀ አንደኛ ወሩን ደፍኗል።
የውጭ ምንዛሬ ዋጋን በገበያ መር ተመን እንዲወሰን መደረጉ የዚሁ አንድ አካል ነው። ይህን ተከትሎም የማክሮ ኢኮኖሚ ማሻሻያ በተደረገ ማግስት የመንግስትና የግል ባንኮች የውጭ ምንዛሬ ተመን ከ50% በላይ ከፍ ብሏል። በገበያዎችም ላይ የሸቀጦችና የአቅርቦቶች ዋጋ ከፍ ማለትም በእጅጉ ታይቷል። መንግስትም ዝቅተኛ ተከፋይ ለሆኑ የመንግስት ሰራተኞች ደሞዝ ጭማሪ እንደሚያደርግ በጠቅላይ ሚኒስትር አብይ አህመድ ገልጿል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ለግል ድርጅት ሰራተኞችም ቀጣሪዎች የደሞዝ ጭማሪ እንዲያደርጉ በዚህ ወር ጠይቋል። ይህ የኢኮኖሚ ማሻሻያን ተከትሎ የኢትዮጵያ መንግስት ከዓለም አቀፍ አበዳሪዎች 17 ቢሊዮን ዶላር ብድርና ሌሎች ድጋፍን አግኝቻለሁ ብሏል። የማክሮ ኢኮኖሚ ማሻሻያ በተደረገ ማግስት ዩናይትድ ስቴትስ አዲስ አበባ በሚገኘው ኤምባሲዋ በኩል ጠቅላይ ሚኒስትር አብይ አህመድ ለሚመሩት መንግስት ማሻሻያ ማድረጉ አስፈላጊ ነው ስትል ድጋፏን ቸራለች። ይህ የማክሮ ኢኮኖሚ ማሻሻያ በምሁራን፣ በነጋዴዎች፣ በሸማቹ አጠቃላይ በህዝቡ መካከል የተለያየ ትችትንና ሙገሳን አስተናግዷል። አሻም የማክሮ ኢኮኖሚ ማሻሻያው ከተደረገ አንደኛ ወሩን ማስቆጠሩን ተከትሎ ባለፈው ወር ውስጥ የአገሪቱ የምጣኔ ሀብት ምን ይመስላል ስትል የምጣኔ ሀብት ባለሙያዎችን አነጋግራለች። የምጣኔ ሀብት መምህሩ ደጋለ መኮንን እንደ ጤፍ በመሳሰሉ ምርቶችና አስፈላጊ አቅርቦቶች ላይ አግባብ ያልሆነ የዋጋ ጭማሪ መደረጉን ገልጸዋል።
እኛ ምልከታ አሁን እስካሁን ያለው ያው ከገበያ ከሸቀጦች ዋጋ ጋር የሚገናኘው ዋናው መሰረታዊ ነው። እዛ አካባቢ ያለው አጠቃላይ አቅጣጫ ወይም አካሄድ ያው በተወሰኑ ሸቀጦች የመጨመር ፍላጎት ይታያል። ሸቀጦቹ ያው ከውጭ የመጡ፣ ቀደም ሲል የመጡም በመሆናቸው ምክንያት ብዙ ጎላ ብሎ የሚጨመሩ ባይሆንም መንግስትም የሚያደርጋቸው ጥረቶች ስላሉ ግን ጭማሬ ምልክቶች አሉ። ይሄ ከጤፍ ዋጋም የሚጀምር ሌሎችም ሸቀጦች ላይ በተለይ consumer price የምንለው የተወሰነ ጭማሪዎች አሉት። በሸማቹ በኩል ከፍርሃት የተነሳ የሚመጣም አለ። በአቅራቢዎች በኩል ደግሞ ያው ይህን እድል የመጠቀም ፍላጎትም የሚያሳዩ ይኖራል። ስለዚህ ከዚህ የተነሳ በዋጋ ላይ ያለው መጠነኛ ጭማሪዎች ያው ትግል እየተደረገባቸው ቢሆንም የሚታይ መሆኑ ነው አንዱ።
ሌላኛው የምጣኔ ሀብት ባለሙያ ቆስጠንጢኖስ በርሄ ተስፋ በበኩላቸው ከውጭ ምንዛሬ አንጻር በባንኮች በጥቁር ገበያ መካከል ያለው ልዩነት መጥበቡን በአዎንታዊ መልኩ መመልከታቸውን ገልጸዋል።
እርግጥ እነዚህ ሁለቱ በአጭር ጊዜ ብዙ ለውጥ አናይባቸውም። ምናልባት ረዘም ያለ ጊዜ መቆየት ይኖርበታል። አሁን የጥቁር ገበያው እና የባንኮቹ rate አንድ እየሆነ መጥቷል። ብዙ ልዩነት የለውም። እንዲያውም የሚሸጡበት እኩል ሆኗል ማለት ይቻላል። እስከ 119 ድረስ ይሸጣሉ ባንኮች። የጥቁር ገበያውም 118 ነው ያለው። ስለዚህ እሱ ነው እንግዲህ ትልቁ ፋይዳ የሚኖረው።
መንግስት ከፍተኛ የዋጋ ጭማሪ ባደረጉ ነጋዴዎች ላይ እርምጃ ወሰድኩ ሲል በተደጋጋሚ ይሰማል። ይህ ዘላቂ መፍትሄ ያመጣል ወይ ተብለው ለተጠየቁት ዘላቂ የተባለው ውጤት እንደማይኖረው ምልከታቸውን አጋርተዋል።
አሁን ለምንድን ነው የማይሰራው? አሁን አጠቃላይ ወደሆነ ወደ ውድድር እየሄድን ነው። አይደለም በሸቀጦች፣ በገንዘብ በራሱ currency ራሱ በውድድር ይሁን ነው። ስለዚህ የውድድር እሳቤ ማለት አቅርቦት ሲኖር የሚወርድ ዋጋው ይወርዳል፣ አቅርቦት ሲያንስ ይጨመራል። ይሄ ላይና ታች ዝቅና ከፍ ማለት ሊኖር እንደሚችል ከማሰብ ያለፈ አሁን ወዲያውኑ ስለታወጀ ዋጋ ጨምረን በቃ በዚሁ አይነት እየጨመርን እንቀጥላለን የሚለው logic አይሰራም። መጀመሪያ ነገር አስተሳሰቡ ልክ አይደለም እና በቁጥጥር ሳይሆን ሊሆን የሚችለው መተማመን ያስፈልጋል። ከግሉ ሴክተር ከዋና አቅራቢዎች ጋር ገበያው ሲቀያየር አብሮ የገበያ ዋጋ እንደሚቀያየር ማመን አለባቸው። አሁን ገበያ ዋጋ ሊያስቀይር የሚችል ነገር አለ የለም የሚለውን በተጨባጭ መነጋገር ይፈልጋል። የገበያ ዋጋ ልዩነት የሚጠበቅባቸው ሸቀጦች ካሉ በዚያ ላይ እስከምን ድረስ የሚለውንም መነጋገር ይፈልጋል።
ቆስጠንጢኖስ በርሄ ተስፋ የማክሮ ኢኮኖሚ ማሻሻያውን ተከትሎ የዋጋ ግሽበት መታየቱን አንስተው ይህ ግን ሊመጣ እንደማይገባ ገልጸዋል።
ምክንያቱም በዚህ ምክንያት አሁን የዋጋ ግሽበት ሊመጣ አይገባም። ወደፊት ሊመጣ ይችላል። ምክንያቱም ለዚህ ጉዳይ ካልተዘጋጀን በስተቀረ በተለይ እነዚህ አስፈላጊ ናቸው የሚባሉ በእንግሊዝኛው basket of goods የምንላቸው የዋጋ ግሽበትን የምንለካባቸው እነዛ ለሕዝቡ እንዲቀርቡ ካልተደረገ በስተቀረ አስቸጋሪ ነው የሚሆነው እና እንደዚህ አይነት ችግር ጊዜ ሁልጊዜ ድጎማዎች ይሰጣሉ። መንግስት ገብቶ ዋጋ ለማረጋጋት ይሞክራል። የእኛ ሀገር ብቻ አይደለም የሚሆን አይደለም፣ ሌላም ሀገር ብዙ ሀገሮች መንግስታት ይህን ያደርጋሉ።
ሁለቱ ባለሙያዎች ይህንን የማክሮ ኢኮኖሚ ማሻሻያ ለመገምገም ጊዜው አጭር መሆኑን አንስተው ነገር ግን አሁንም መንግስት በተገቢው መልኩ ኢንቨስትመንትን ለመሳብና የዋጋ ግሽበትን ለመቆጣጠር መስራት እንዳለበት ገልጸዋል።
ተመልካቾቻችን፣ የተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። ጃፓን የአሳ ምርትን ለመደገፍ እየተንቀሳቀሰች መሆኑ ተገለጸ። ቻይና ከዚህ ቀደም ወደ ጃፓን በምትልካቸውና ከቻይና በምታስገባቸው አሳን በመሳሰሉ የባህር ምርቶች ላይ የጣለቻቸውን እገዳዎች ተከትሎ ጃፓን የአሳ ምርቷን ለማሳደግ እየሰራች እንደሆነ ተገለጸ። የጃፓኑ ጠቅላይ ሚኒስትር መንግስታቸው የባህር ምግቦችን ወደ ሀገር ውስጥ እንዳይገቡ በቻይና እገዳ የተጎዳውን የአሳ ማጥመድ ኢንዱስትሪን ይደግፋሉ ሲሉ ተናግረዋል። ኪሺዳ ይህን ያሉት የቶኪዮ የኒውክሌር መርሃ ግብርን በጎበኙበት ወቅት በፉኩሺማ ግዛት የሚገኘውን አዋኪ የተሰኘውን አሳ ገበያ በጎበኙበት ወቅት ነው ሲል የዘገበው ቲአርቲ ኒውስ ነው። በተጨማሪም የቻይና እገዳ ሳይንሳዊ መሰረት የለውም ሲሉ ቤጂንግ እገዳውን እንድትሰርዝ ማሳሰቧ ተዘግቧል። የትዊተር ባለቤት ኤሎን መስክ ይቅርታ ጠየቀ። ቀጣይ በሚደረገው የአሜሪካ ምርጫ ላይ በትዊተር ዋና ገጽ bot ላይ የተጻፈው መረጃ ሐሰተኛ መሆኑን የትዊተር ባለቤት ኤሎን መስክ ይቅርታ መጠየቁ ተሰምቷል። ኤሎን መስክ ይቅርታ የጠየቀው ከሚሽገን፣ ሚኒሶታ፣ ኒው ሜክሲኮ፣ ፔንሲልቬኒያ እና ዋሽንግተን ከፍተኛ የሀገሪቱ ባለስልጣናት በቀድሞ ትዊተር በአሁኑ ኤክስ ሀሳብ bot ላይ ስለ ግዛቶቹ ድምፅ አሰጣጥ ሂደትና ገደቦች የተሳሳተ መረጃ እንደተሰራ በመግለጽ በዚህ ወር ለኤሎን መስክ ደብዳቤ መላካቸውን ተከትሎ መሆኑን ያስነበበው አልጀዚራ ነው። ስለተከታተላችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎቹ በዚህ ተጠናቀዋል። ወደ ኃይለ ገብርኤል ልመልሳችሁ።
ለዕለቱ የያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። በአማራ ክልል የተቀሰቀሰውን ጦርነት ተከትሎ ተቋቁሟል የተባለው የሰላም ካውንስል የሚዲያ ግብዓት ከመሆን የዘለለ ስራ ሲሰራ አላየንም ሲሉ አሻም ያነጋገረቻቸው ነዋሪዎች ገለጹ። ከማክሮ ኢኮኖሚው ማሻሻያ በኋላ የኑሮ ውድነቱ ከመጠን በላይ መጨመሩን አሻም ያነጋገረቻቸው የሐዋሳ ከተማ ነዋሪዎች ገለጹ። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የባህር ጠረፍ ተጠቃሚነት የመግባቢያ ሰነድ ስምንተኛ ወሩን ደፈነ። በኬንያ የሚመራው የሰላም አስከባሪ ኃይል በሄይቲ ሁከቶችን ከመቆጣጠር አኳያ አበረታች ውጤት እያመጣ ነው ተባለ። የተባበሩት መንግስታት የጸጥታው ምክር ቤት ሁለት የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይል ጦር መኮንኖች ላይ ማዕቀብ ሊጥል መሆኑ ተሰማ። ለዛሬ ረቡዕ ነሐሴ 2 ቀን 2016 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።